ውድ የ YouTube channel ተከታታዮቼ፣ እንደምን አላችሁልኝ? እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ፣ በዛሬው ዕለት ደግሞ እንደዛው እንደተለመደው አዲስ በአዲስ ስራ ይዤ ወደ እናንተ ጋር መጥቻለሁኝ። ዛሬ የምንቸት፣ የጾም የምንቸት ወጥ ነው ልሰራ የተዘጋጀሁት እና የመጣሁት ወደ እናንተ ጋር። ለምንቸቱ ደግሞ ለጾም የምንቸቱ የሚያስፈልገኝ ግብአት እንደተለመደው ዘይት ያስፈልገኛል፣ ሽንኩርት፣ ቲማቲም፣ በርበሬ እና ኮረሪማ፣ ዝንጅብል powder ኡ አለኝ፣ ነጭ ሽንኩርት እንዲሁም ካሮት አለኝ፣ የተፈቀፈቀ ተፈቅፍቆ የተዘጋጀ ካሮት አለኝ። እንዲሁም ደግሞ መጨረሻ ላይ ለምንቸቱ ላይ እንቁላል ያስፈልጋል አለ። እንቁላል እንደ እንቁላል ልጠቀምበት ያስፈለገኝ ያዘጋጀሁት ግብአት ይኸውና ድንች እንደዚህ ልጬና አጥቤ አዘጋጅቼ ወደ እናንተ ጋር ይዤ መጥቻለሁ። ሰዓታችሁን በጣም ብዙ ሰዓት እንዳይወስድ እንደተለመደው እንደ ሁሌው ሁሉ ነገር አዘጋጅቼ ወደ እናንተ ጋር የምመጣው። ሌላውን ደግሞ የጾም ምንቸቱን እየሰራን የምናየው ይሆናል። Already ድስቴ እየጋለልኝ ነው። ዘይት ከመጨመር ነው የምጀምረው። እንደ ሁል ጊዜው የሚያስፈልገኝንም ያህል ዘይት አደርጋለሁ። እናንተም ብዛቱን ቅባት በጣም ሲበዛ ነው የምትወዱት፣ መለስ ሲል ነው፣ እንደ ምርጫችሁ ታደርጋላችሁ። ይኸው እንደዚህ ደግሞ ሁለት ሽንኩርት፣ ሁለት ራስ ሽንኩርቶች፣ ሁለት አይነት ነጩንና ቀይ የሆነው እንደዚህ ከትፌ አዘጋጅቼዋለሁኝ። አሁን ዘይት ውስጥ ነው የምጨምረው እንደዚህ አድርጌ። ይኸው በእንደዚህ መልክ ጥብስ ብሎልኛል። ሽንኩርቱ ተጠብሷል። አሁን በመቀጠል እንደ ሁል ጊዜው በርበሬ ነው የምጨምረው። ከዘይቱ ጋር በርበሬው እንዲጠበስ፣ የበርበሬ ማቃጠሉ፣ በርበሬ የሚለው ቃና እንዲጠፋ ሁል ጊዜ ከዘይቱ ጋር በርበሬው እንደዚህ ጠብሳለሁ። ቀይ ወጥ ስሰራ 2 የሾርባ ማንኪያ ነው በርበሬውን ያደረኩት። ብዙ በጣም እንትን እንዲል ስላልኩኝ 2 የሾርባ ማንኪያ። የራሱ ካሮቱ ቀይ የመሆን ባህሪ ስላለው ከሱ ጋር አብሮ ጥሩ color ያመጣል እና ብዙ በርበሬ ማድረግ አልፈለኩም። ለዛ ነው። እናንተ ግን መጨመር ከፈለጋችሁ ጨመር አድርጋችሁ መስራትም ትችላላችሁ ብላችሁ። ደግሞ እንደዚህ ትንሽ ይቁላላና ተመልሼ የምናየው ይሆናል። ይኸው እንደዚህ በርበሬው ጠበስ ጠበስ ብሎልኛል። አሁን ደግሞ ቲማቲሙን እጨምራለሁ። ቲማቲሙ ጋር ደግሞ አብሮ በቲማቲሙ ውሃ አብሮ እንዲቁላላ ቲማቲሙ ይበስላል። በዛውም ደግሞ በርበሬውን የሚቀረውን መብሰል እየበሰለ አብሮ ይሄዳል። እንደዚህ አድርጌ ደግሞ ለትንሽ ደቂቃ እተወዋለሁ እንዲቁላላ ማለት ነው። ትንሽ እንዲቁላላ እተወዋለሁ። ይኸው እንደምታዩት በዚህ መልክ በርበሬው ከቲማቲሙ ጋር በደንብ ተቁላልቷል። በጣም ቆንጆ ሆኖ፣ በጣም ቆንጆ ሆኖ አሁን በመቀጠል እንትን ነው የምጨምረው። ነጭ ሽንኩርት ጨምራለሁ። የሚቀጥሉትን ግብአቶች በደንብ እንዲያዋህድልኝ ማለት ነው። ሽንኩርቱ በዚህ ሰዓት ላይ፣ በዚህ ወቅት ላይ ሲገባበት ቆንጆ ነው። የሚቀጥሉትን እንዳለ ያሉትን ነገሮች ሁሉ taste ኣቸው በጣም ቆንጆ ነው የሚያደርገው በጣም። እና ልክ እየተቁላላ እያለ እንደዚህ በሚገርም በጣም በቆንጆ ሁኔታ ተቁላልቶልኛል።
ትንሽ ደግሞ ነጭ ሽንኩርቱን እንዲቁላላ ከግብአት ከእንትኖች ከቁሌቱ ጋር በደንብ መዓዛውን ጣዕሙን እንዲወስድ ለትንሽ ሰዓት፣ ለትንሽ ደቂቃ ተወዋለሁ። ይሄ እንደምታዩት በዚህ መልክ በጣም በቆንጆ በቃ ቆንጆ ተቁላልቷል። በርበሬው ምኑ አሁን በመቀጠል ምንድን ነው የምጨምረው? በቃ ወደዚህ እንደምፈልገው በርበሬው ምንም በስሎልኛል። ቁሌቱ በመቀጠል ካሮት ቅድም ያልኳችሁ በመፈቅፈቂያ ነው ፈቅፍቄ ያዘጋጀሁት፣ እሱን እጨምራለሁ እዚህ ውስጥ፣ ወደዚህ ወደ ቁሌት ውስጥ። አንድ አምስት ስድስት ካሮት ይሆናል እንደዚህ የፈቀፈኩትኝ፣ ከፍ ከፍ ያለ ከፍ ከፍ ያለ ካሮት። ከቁሌቱ ጋር ትንሽ ጠበስ እንዲልልኝ እተወዋለሁ እንደዚህ። በእንደዚህ መልክ ከቁሌቱ ጋር አብሮ ጣዕሙንና መዓዛውንና በደንብ አድርጎ እንዲወስድልኝ ምንቸቱ እንደዚህ በደንብ አድርጌ አቁላለዋለሁ። እንደገና ትንሽ እተወዋለሁ። አሁንም ሽታውን አብሮ የነጭ ሽንኩርቱን፣ የሽንኩርቱን፣ የቲማቲሙን እንዳለ ጣዕሙን እንዲወስድ ቆንጆ የሆነ እንዲሆን እንደዚህ ተወዋለሁኝ ደግሞ ትንሽ ለትንሽ ደቂቃ። በዚህ መልክ ነው። እንደዚህ እንደምታዩት በጣም በቃ ቁልፍልፍ ተቁላልቷል በደንብ። አሁን ቀጥታ መከለስ እከልሰዋለሁ እንደምፈልገው ያህል ብዛቱን ውፍረቱን እንደምፈልገው ያህል እያረኩኝ የፈላ ውሃ አለኝ እዛ ላይ የተዘጋጀ፣ እሱን ክልስ አደርገዋለሁ። በጣም በጾም ሰዓት እንደ ምንቸትን ተክቶ በቃ የሚበላ በጣም የሚጣፍጥ ምግብ ነው፣ ወጥ ነው። በጣም ትወዱታላችሁ። እንደምትፈልጉት አድርጋችሁ መከለስ ትችላላችሁ። ምንቸት ያው ወፈር ብሎ ደልደል ሲል ደስ ይላል እና እንደዛ ሲሆን more በቃ ልክ ዶሮ ወጥ ይመስላል። ቆንጆ ነው። እንደዚህ ከልሼ በእንደዚህ መልክ እየተዋሃደ እያለ አሁን ባለው ያው ድንቹ ቶሎ ስለሚበስል ድንች በዚህ በራሱ ከወጡ ጋር በሚንተከተከው ነው እንዲበስልልኝ የፈለኩት እና ያዘጋጀሁትን ድንች ጨምረዋለሁ። አይቆይም፣ ወዲያው ነው የመብሰል ባህሪ ያለው። እንደ እንቁላል ምንቸት ላይ እንደ እንቁላል እንደሚሆነው ማለት ነው። እንደዚህ ጨምርበታለሁ። ከዛ አብሮ የሚቀረውን የተከለሰውን ሲንተከተክ እንዲንተከተክ ማለት ነው። እንዴት እንደሚያምር በቃ እኔ እንጃ እንዴት ብዬ እንደምነግራችሁ። ቆንጆ በቃ ድንቹ አሁን በዚህ ከሱ ጋር አብሮ ይበስላል። ወዲያው ነው የሚበስለው። አሁን እንደዚህ ለትንሽ ሰዓት በእንደዚህ መልክ እየተንተከተከ ነው። አሁን ደረቅ ቅመሞቹን እጨምርበታለሁኝ። ኮረሪማ፣ በርበሬውም ስላለ ሁሌ እንደምለው የተወሰነ ትንሽ ነው የምጨምረው፣ ብዙ አልጨምርም። እንደዚህም ትንሽዬ ዝንጅብል ሽታውን ቃናውን ቆንጆ እንዲያደርግልኝ እና ትንሽ ቆንጆ በርበሬ እጨምርበታለሁ፣ በጣም ጥቂት፣ የእሱንም ጣዕምና እንትን እንዲወስድልኝ። በመቀጠል ጨው ጨምራለሁ። አሁን ካሉት ከቅመሞቹ ጋር ሲዋሃድ ሲል በጣም ሽታውን ቅይር ነው የሚያደርገው። አሁን ዝንጅብሉ፣ ኮረሪማ፣ በመቀጠል ጨው ጨምራለሁ።
ፈልግ በደንብ በቃ አብሮ ደግሞ ከጨው ከሁሉ ነገር ጋር እየተዋሃደ ደግሞ እንደዚህ እንዲንተከተክ ለትንሽ ደቂቃ እተወዋለሁ። እንደምታዩት በዚህ መልክ ቆንጆ ሆኖ ድንቹም already በስሏል። በጣም ቆንጆ ሆኖ አሁን ይኸው በእንደዚህ መልኩ already ተዘጋጅቷል። ድንቹም በስሏል። በጣም ቆንጆ ሆኖ በስሎልኛል። አሁን ትንሽ ቆይቼ ደግሞ ባጠፋሁት ምድጃዬን አጥፍቼ እንትን እያለ እንትን እንዲል እተወዋለሁኝ። ደግሞ ይኸው እንደዚህ እንደምታዩት በጣም በድጋሚ ቆንጆ ሆኗል። ይህንን ምግብ፣ ይህንን የጾም ምንቸት እናንተ ደግሞ እንዲህ ጾም በሌለበት ሰዓት፣ ጾም በሌለባችሁ ሰዓት ከፈለጋችሁ ቅቤ አድርጋችሁ መጠቀም ትችላላችሁ። ቅቤ ሲገባበት ደግሞ የበለጠ በጣም ቆንጆ taste ነው የሚኖረው። ቅቤም ባይገባበት በጣም ጥሩ ነው ለጾም ወቅት ላይ። አሁን ደግሞ እንደዚህ እንዳለ ጠፍቶ ነው እየተንቸከቸከ ያለው። በእንደዚህ መልክ ጨርሼዋለሁ የጾም ምንቸት ወጡን። አሁን ደግሞ አቀራርቤ ደግሞ እንዴት ደግሞ አቀራረቡንና ቀምሼ የምነግራችሁ ይሆናል እንደተለመደው። ይኸው እንደምታዩት በዚህ መልክ አድርጌ የጾም ምንቸት እንደዚህ አድርጌ አቅርቤዋለሁ። ደግሞ ቀምሼ ደግሞ የምነግራችሁ ይሆናል። ይኸው እስቲ ደግሞ ልቅመስና ልንገራችሁ። እንደተለመደው የእውነቴን ነው የምላችሁ። እንዲህ ሲታይ እኔ እንጃ ለካሜራው እንዴት እንደሆነ አላውቅም፣ ግን እንዴት በቃ እዩት እንዴት እንደሚያምር፣ ቅላቱ ብትሉ ውፍረቱ ድልድል ያለ በቃ ቆንጆ ይሄ ምንቸት አለ አይደለም? እንደዛ ነው በቃ የሆነው። ልነግራችሁ አልችልም። ይኸው እንቁላሉንም አወጣሁኝ። ይኸው እንቁላል ይባላል፣ የጾም እንቁላል፣ የጾም እንቁላል ይባላል። ይኸው በዚህ መልክ መቼም እስቲ ቆይ እንደው ልቅመሰውና ልንገራችሁ እንዴት ልዩ እንደሆነ። በዚህ መልክ አጠናቅቄዋለሁ። በዚህ መልክ እንደምታዩት ድንቹን በስሏል፣ እንቁላሉን በስሏል። ልበላችሁ ድንች ደግሞ እንቁላል አይደለም፣ የጾም ምንቸት። እስቲ ልነግራችሁ አልችልም እንዴት እንዴት እንደሚጣፍጥ፣ እንዴት በቃ ከምነግራችሁ በላይ። እንደ አማራጭ ለሌላ ምስር፣ ከምስሩ አማራጭ በእንደዚህ በሚለው በጣም ሰርታችሁ ሞክሩት። እንዴት እንደሚጣፍጥ ልነግራችሁ አልችልም። ይኸውና እኔ ከእንቁላሉ ጋር እያረኩ፣ ከጾም እንቁላሉ ጋር እያረኩኝ ይኸው እንደው በቃ ጨመር አድርጌ እስቲ ልጉረስና እስቲ ልየው እንደገና ሁለተኛው እንደ ሁሌው። ልነግራችሁ አልችልም እንዴት እንደሚጣፍጥ፣ እንዴት ቆንጆ እንደሆነ። እባካችሁ ሰርታችሁ ሞክሩት። በእኔ ይሆንባችኋል። አስተያየት comment ኣችሁ እንዳይለየኝ፣ ድጋፋችሁ። ሰርታችሁ ሞክሩትና አስተያየት ፈልጋለሁ። በቃ በልዩ እንዲሁም ደግሞ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ቻናሌን subscribe፣ like፣ share በማድረግ ከጎኔ እንድትሆኑ ስል እጠይቃለሁኝ። እንዲሁም ደግሞ ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቀን።